ይቺ ሀገር እኮ መንግስት ሳይኖራት ህዝቡ እኮ ኑሮ ያውቃል። ጣሊያን በ5 ዓመት ወረራ በመጣ ጊዜ ከተማ ከተማውን ነው እንጂ ተወሰነ ጦር ማስቀመጥ የቻለው፣ ገጠሩ 80% የኢትዮጵያ ክፍል ከሱ እጅ ውጭ ነበር። የገጠሩ ህዝብ ግን መንግስት የለም፣ በአካባቢው ገዢ የለም ብሎ እርስ በርሱ አልተገዳደለም፣ አልተበላለም። እንዲያውም እየተደጋገፈና እየተረዳዳ ያለው ለሌለው ሰጥቶ የመከራውን ዘመን አሳልፎታል። በዚያ ጊዜ የአካባቢው ጭቃሹም ወይም ገዢው ወይም የቀበሌው የወረዳው አይደለም ህዝቡን ያኗኗረው፣ እርስ በርሱ ነው። ስለዚህ እኛ በራሳችን ልንፈታው የምንችላቸው ችግሮች አሉ። እኛው ራሳችን በራሳችን ልንፈታቸው የምንችለው ነገሮች፣ ቅድም ያነሳችሁት አሁን ወደ ሸማቾች የመጣውን ሸማቾች ውስጥ የሚገባው የኛው ሰው ነው። ከሌላ ቦታ አይደለም የሚመጣው፣ ከውጭ አይደለም የሚመጣው። አብዛኛው እዛ አካባቢ ያለው ሰው ጎረቤታችሁ ነው፣ አብሮን ነው የሚኖረው። እኛ ካልተሳሰብን እሺ ከየት እናምጣ ሰው? አንዳንዴ እኮ መቀጠር ያለበት ኢትዮጵያዊ ነው፣ የአካባቢው ሰው ነው እንልና እናስመድባለን። ያው ሰው ደግሞ መልሶ ሌባ ይሆን። ከየት እናምጣ? ከጅቡቲ እናምጣ፣ ከሱዳን እናምጣ፣ ከኬንያ እናምጣ። ሰው ከየት ይመጣል? ሌላም ሀገር እኮ ሰዎች ሰርተው ነው እንጂ አገሩን ያሳደጉት። የሆነ ፖሊስ መዋቅር ወይም ፍርድ ቤት ብቻውን እኮ ጥሩ ያደረገው ሀገር የለም። ሰዎች ጥሩ ሆነው ነው ሀገር ጥሩ የሆነው። ከየት ይምጣ ሰው? በአካባቢያችን በቀጠና ደረጃ በሸማቾች ደረጃ አሁን ችግር ፈጠሩብን የምንላቸው ሰዎች እኮ የኛው ዘመዶች ናቸው። አንድ ቀበሌ የምንኖር፣ አንድ መንደር የምንኖር ሰዎች እኮ ናቸው። ከየትም እኮ አይመጡም። እነዚህም ብታነሱ ሌሎች ሰዎች ሲመጡ ስንት ጊዜ የተነሳ ሰው፣ ስንት የተቀየረ ወረዳ ላይ ሰው፣ ክፍለ ከተማ ላይ ሰው ስንት የተቀየረ፣ ሸማቾች ላይ ሰው ስንት የተቀየረ፣ በየህብረት ሱቁ ስንት የተቀየረ። ለምንድን ነው ደህና ሰው መምጣት ያልቻለው? ወይስ እኛ መሀል ደህና ሰው ጠፍቷል? ከመሀላችን ነው ሰው እየወጣ ያለው። እንዴት ነው ያ ሰው ወደ ክፉ እስኪቀየር ድረስ የሚደርሰው? እና የሃይማኖት አባቶች መስራት ያለባቸው፣ የሀገር ሽማግሌዎች መስራት ያለባቸው፣ ቤተሰብ መስራት ያለበት ያልተሰራ ስራ አለ ማለት ነው። ያልተሰራ ከየት ይመጣል? ወንዙ ውስጥ የሌለውን ውሃ ቧንቧው ከየት ያመጣዋል? ገንዳ ውስጥ ያልተጠራቀመውን ውሃ ቧንቧው ከየት ያመጣዋል? ከየትም እኮ ልታመጡት አትችሉ። ጎተራ ውስጥ የሌለውን እህል ከየት ታመጡታላችሁ? ያልተዘራው ከየት ይበቅላል? እሱ ላይም እኔ በየመንደሩ በየሰፈሩ ትንሽ ማሰብ ያለብን ይመስለኛል። ቅድም የተነሳውን የዘረኝነት የምን ልክ ነው። ጥቂት ሰዎች ናቸው፣ ጥቂት ፖለቲከኞች፣ እነሱም ቢሆን ለሀገር የማይጠቅሙ፣ አንዳንዶቹ የት እንዳሉ የማናቃቸው፣ አሜሪካ ውስጥ ነው የሚጽፍ አለ፣ አውሮፓ ውስጥ ነው የሚጽፍ አለ፣ እዚህ ተደብቆ የሚጽፍ አለ፣ የሚናገር አለ። መስዋዕት ክፈል ስትሉት አይከፍልም፣ ዋጋ ክፈል ስትሉት አይከፍልም። ለማበጣበጥ ለምን እንሰማዋለን እኛ? እሱ ስለተናገረ አይደለም እኮ እየተበጣበጥን ያለ ነው፣ እኛ ስለሰማነው ነው። እኛ እሺ ብለን ካልተቀበል ነው። ገበሬ ስለዘራ ብቻ አይበቅልም እኮ መሬቷ ካላበቀለችው በስተቀር። ገበሬው ዝም ብሎ ቢዘራው መሬቷ ካላበቀለችው ወይ ወፍ ይበላዋል ወይ በስብሶ ይቀራል። መሬቷስ ለምን ታበቅለዋለች ስለተዘራ ብቻ? እኛ አይምሮ ውስጥ ለምን ቦታ ሰጠነው? ቤታችን ውስጥ ከልጆቻችን ጋር ምንድነው እያወራን ያለ ነው? ህፃናት ምንድነው ተምረው እያደጉ ያሉት? አሁን ቅድም የምትሉት በእኛ ዘመን የምንለውን በልጆቻችን ዘመን አድርገነዋል ወይ? ተደብቀን የምናወራው ምንድን ነው? በየቤታችን ብዙ ጊዜ ሰዎች የሆነን አካል ዘረኛ ይላሉ እንጂ ቤት ውስጥ ያለውን ዘረኝነት አይመለከቱትም። አንዳንዴ እኮ ዘረኝነት እንደ ወረርሽኝ ነው። አሁን አይታችኋል። ኮሮና ሰዎች ፈልገው ነው እንዴ የታመሙት? አይደለም። ሌላ ሰው እኮ ነው ያጋባባቸው። መጀመሪያ እኮ እዚህ ሀገር ኮሮና ያዘው የተባለ አንድ ሰው ነው፣ ታስታውሳላችሁ። ከዛ በኋላ እኮ ነው ለሁላችን የተዳረሰው። ያ በኮሮና የታመሙት ሰዎች ፈልገው ስጠኝ ብለው ሂደው ተቀብለውት እኮ አይደለም፣ ባለመጠንቀቃቸው አይደለም የተጋባባቸው። እኛም ይሄ የምንለውን ክፋቱን ምኑን ካልተጠነቀቅን እኮ ይጋባብናል። የመብራትን ጉዳይ ከመብራት ኃይል ጋር እንነጋገራለን። ከዚህ በፊት የምርጫ ሰሞን ታስታውሱ ከሆነ ልክ እንደዚሁ ክፍያ ከፍለው አንዳንዶቹም ምንድነው የኤሌክትሪክ ግንድ ግዙ ተብለው ከገዙ በኋላ ያልገባላቸው አካላት ጋር ከመብራት ኃይል ባለስልጣናት ጋር ተነጋግረን የፈታንላቸው ሰዎች አሉ። ስለዚህ ከእነዚህ አካላት ጋር ተነጋግረን መፈታት አለበት፣ መፈታት አለበት። የማይደርስ ከሆነ ቢያንስ ዛሬ ካልደረሰ ነገ፣ ነገ ካልደረሰ ከነገ ወዲያ መሆን አለበት እንጂ ቅድም እንደተባለው ገንዘቡን ከፍሎ እንደገና ደግሞ የገንዘብ ዋጋ በቀነሰ ቁጥር ደግሞ ነገ ጨምር እየተባለ ሰው በሌለበት የኑሮ ውድነት ላይ ይሄን መቀጠል እንደሌለበት ሁላችንም እናምናለን። እሱን የውሃውን ከውሃ አካላት ጋር፣ የመብራቱን ከመብራት አካላት ጋር እንነጋገራለን።
ይሄ ከመልካም አስተዳደር፣ ከመሬት፣ ቅድም ካላችሁ 97 ከ98 ካርታዎች ከምኖች ጋር የተነሳውን እንነጋገራለን። ከፍርድ አሰጣጥ ሂደት ጋር እህቶቻችን ያነሳችሁትን እንነጋገራለን። በየደረጃው በዛ ውስጥ መፈታት ያለባቸውን እንዲፈቱ እናደርጋለን። ሌላ ቀን ስንመጣ ወይም ስንሰበሰብ የምናደርገው ዛሬ በተነጋገርንባቸው 55 ጉዳዮች ላይ ምን ተፈጸመ፣ ምን ሳይፈጸም ቀረ፣ ለምን የሚለው ላይ ነው የምንወያየው። ሌላ ጥያቄ ላይ አይደለም የምንወያየው። ይሄን ነግራችሁኝ ነበር። ከዚህ ውስጥ ይሄ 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 በወረዳ ደረጃ ተፈጽሟል፣ ይሄን ክፍለ ከተማው ፈጽሟል፣ ይሄ ይሄንን ከተማው ፈጽሟል፣ ይሄን ፌዴራሉ እንደዚህ እየፈጸመ ነው። ይሄ ግን አልተቻለም። እኛ ፈጣሪ አይደለንም፣ ሁሉን ነገር ልንፈጽም አንችልም። ሰው ስለፈለገ ብቻ ሁሉ ነገር ስለማይሰራ ማለት ነው። ስለዚህ በዚህ ደረጃ ውስጥ ያሉትን እስከ ፓርላማ አካላት ድረስ ተነጋግረን በሚቻለው መጠን እንዲፈታ ለማድረግ እሞክራለሁ። መንግስት ሶስት ነገሮችን እርምጃዎችን ለመውሰድ ዝግጁ ሆኗል። ሲጠብቃቸው የነበሩ ጉዳዮች አሉ። እንደምታስታውሱት ያለፉት 4 ዓመታት ይቺ ሀገር ፋታ ያገኘችበት ጊዜ የለም። እፎይ ያለችው አንድ ወር እንኳን አታገኙ። የውጩን ስታስታግሱት የውስጡ ይነሳል። የውስጡን ስታስታግሱት የሆነ ከተማ ላይ የሆነ ችግር ይፈጠራል። ስንት ጊዜ ነው እዚች ሀገር ላይ ከተሞችን የሚያናውጹ ነገሮች የተፈጠሩት? ስንት ጊዜ ነው? እንደውም ኢትዮጵያ ጠንካራ ሀገር፣ እንደናንተ አይነት ዜጎች ያሏት ሀገር በመሆኗ ነው የኖረችው እንጂ ሌሎች ሀገሮች እኮ እንዲህ አይነት ነገር ገጥሟቸው በጎረቤቶቻችን አይተናል እኮ ፈራርሰዋል። ይቺ ሀገር ያልገጠማት ፈተና የለም፣ ያላየችው መከራ የለም። በዘመናችን የማናያቸውን ነገሮች በሙሉ አይተናቸዋል። ለምን መጡ? አንደኛ ባለፉት 40 ዓመታት ምንድን ነው ሲዘራ የኖረው እዚች ሀገር? ምንድን ነው ሲዘራ የኖረው? ሰው የዘራውን አይደለም የሚያጭደው። ሲዘራ የኖረው ምንድን ነው? ዘረኝነት እኮ ዛሬ የደረሰ አይደለም። ዛሬ እኔና እናንተ ያየነው ምርቱን ነው። ከታረሰ ቆየ፣ ከተጎለጎለ ቆየ፣ ከተዘራ ቆየ፣ ሰዎች ሲያርሙት፣ ሲያስተካክሉት፣ ሲወቁት ቆየና አሁን እኛ ሲደርስ በደንብ አየነው። በደንብ አየነው ማለት ዛሬ የበቀለ አይደለም። በደንብ ሰዎች ዘርተውበት ነው። እርስ በርስ እንድንጣላ፣ እርስ በርስ እንድንጋጭ፣ እንዳንግባባ፣ አንዱ አንዱን እንዲወቅሰው። እንዴ የኢትዮጵያ ብሔረሰቦች እኮ እዚች ሀገር ሲኖሩ 5 ዓመታቸው አይደለም ጎበዝ። አማራ እዚህ ሀገር ሲኖር ሺህ ዓመታት አልፈዋል። ኦሮሞ እዚህ ሀገር ሲኖር ሺህ ዓመታት አልፈዋል። ትግራዋይ እዚህ ሀገር ሲኖር ሺህ ዓመታት አልፈዋል። በዚህ ሁሉ ዘመን ውስጥ እኮ ብዙ መከራና ብዙ ደስታ አሳልፈናል። አንዱ የሌለበት ሌላ ቦታ አታገኙም። አሁን እንደምንለው አይደለም። አንዱ የሌለበትን ሌላ ቦታ ፈልጋችሁ አታገኙም። እንዲህ ሁነን የኖርን ሰዎች ዛሬ አዲስ ነገር ምንድን ነው የተፈጠረው? አብረን ነው እኮ የኖርነው። አብረን ነው እኮ ለዚች ሀገር ዋጋ ያልከፈለ ብሔር የለም። ለዚች ሀገር ዋጋ ያልከፈለ አካባቢ የለም። ለዚች ሀገር ዋጋ ያልከፈለ ጾታ ወንድ፣ ሴት የለም። አይደለም ሰዎች እኮ እንስሳት ዋጋ ከፍለውላታል። በአድዋ ጦርነት ጊዜ ስንት አህያና ስንት በቅሎ ስንት ፈረስ ነው የተሰዋው? እጽዋት እኮ ዋጋ ከፍለዋል። ወንዞች እኮ ዋጋ ተራራዎች እኮ ዋጋ ከፍለዋል። እንኳን ሰዎች ማለት ነው። ስለዚህ ዛሬ ምንድነው አዲስ ክስተት የተከሰተው ቢባል ሰዎች የዘሩት በደንብ የተንከባከቡት ነገር በቀለ፣ አየ ነው በደንብ። አንዳንድ ሰዎች ድሮ አልነበረም ይላል። ድሮማ ገና ችግኝ ስለነበር አላየነውም። ድሮማ መሬት ውስጥ ስለነበረ ዘሩ ስላልበቀለ አላየነውም። አሁን እኮ ነው በደንብ ጎመራና አየነው። ስለዚህ መፍትሄው ምንድን ነው? እኔ እምቢ ስል ነው፣ እናንተ እምቢ ስትሉ፣ ሌላው እምቢ ሲል፣ ልክ ቅድም ስትሉት እንደነበር እኔ ካለ ወንድሜ መኖር አልችልም ብላችሁ እምቢ ስትሉ፣ ዘረኝነቱ ሆን ብሎ ተሰርቶ አይደል የመጣው? ፍቅርና አንድነቱም ተሰርቶ ነው የሚመጣው። ለመከፋፈል የሰራነውን ያህል አብሮ ለመኖር ስላልሰራ ነው። ለመለያየት የሰራነውን ያህል ለመገናኘት ስላልሰራ ነው ይሄ ሁሉ ጣጣ የመጣው። ስለዚህ እምቢ ማለት መቻል አለብን። እምቢ የሚለው ከኛ ጭምር ነው የሚጀምር። አንድ ሰው በመንግስት አስተዳደር በሌላም ቦታ ሆኖ ይሄንን አሁን የተጠየፍናቸው ነገሮች ሲፈጽም እምቢ ነው ማለት ያለብን። እኛ መተባበር የለብንም። እኛ እስካልተባበርነው ድረስ የሰውዬ ብቻውን ነው የሚቆመው። እዚች ሀገር ሁለት መደበቂያ ዋሻዎች ናቸው ያሉት እንደምታውቁት። አንዱ መደበቂያ ዋሻ ብሔር ነው። ሁለተኛው መደበቂያ ዋሻ ሃይማኖት ነው። እኔን አንድ ሰው መጥቶ ሲነካኝ በእኔ ስህተትና በእኔ ጥፋት አይ እኔ እኮ ኦርቶዶክስ ስለሆንኩ ነው፣ አይ እኔ እኮ አማራ ወይም ኦሮሞ ወይም ትግሬ ስለሆንኩ ነው ካልኩ መደበቂያ ነው። እኔ ሰው ስለሆንኩ ነው የተወቀስኩ ያለሁት።
ወይም ሰው ስለሆንኩ ነው እየተመሰገንኩ ያለሁት? ይሄ ሁለቱ መደበቂያ ነው። ምንድን ነው ለብሔርህ የሰራህለት ብትሉት አንዳንዱ ሰው ምንም አይሰራለትም። ሲበላ ብቻውን ይበላል፣ ሲከሰስ ከነ ብሔሩ ይከሰሳል። ሲያጠፋ ብቻውን ያጠፋል፣ ሲከሰስ ከነ እምነቱ ይከሰሳል። እንዲህ ስለሆንኩ ነው። እነዚህ መደበቂያዎች ናቸው። ዛሬ አይደለማ እነዚህ የኖሩት፣ ከሺህ ዘመናት በፊት ጀምሮ የኖሩ ናቸው። ኢትዮጵያን አብረው ነው በዚህ የኖሩት። ስለዚህ እንዲህ አይነት ነገሮች ተዘርተው የመጡ ስለሆኑ ድንገት የመጡ አይደሉም። በደንብ ነው የተሰራው። ለእሱ ደግሞ መስራት መቻል አለብን። ይሄ በሽታ ባለስልጣናቱን ይዟል፣ ትክክል ነው። ይሄ በሽታ አመራር ውስጥ አለ። ይሄ በሽታ ባለሀብት ውስጥ አለ። ይሄ በሽታ የተማረው ሰው ውስጥ አለ። ይሄ በሽታ ያልተማረው ሰው ውስጥ አለ። ይሄ በሽታ መንግስት ሰራተኛው አለ፣ ነጋዴው ውስጥ አለ። በሽታ ነው፣ ወረርሽኝ ነው። ልክ ኮሮናን ይሁነኝ ብለን ክትባት እየተከተብን፣ ማስክ እያደረግን፣ ተራርቀን፣ እጃችን እየታጠብን እንደተከላከልነው ሁሉ ዘረኝነቱንም እንዲህ ነው መከላከል ያለብን፣ መከላከል አለብን። ያ ከሆነ እየጠፋ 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 መሄዱ የማይቀር ነው እና ድንገት ዛሬ የመጣ መስሎ እንዳይሰማችሁ። ብሎ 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 በደንብ ጎምርቶ በደንብ የሚዳሰስና የሚጨበጥ ሆኖ ስላየነው ነው። በደንብ ነው የተዘራው። እዚች ሀገር ውስጥ ኢትዮጵያ ኢትዮጵያ ሁና እንዳትቀጥል ብዙ ሴራ ነው የተሰራው። ግን ተስፋ የምናደርገው ልጆቿ ጠንካሮች ስለሆኑ ይሄንን ችግር እንሻገረዋለን። ቅድም ተብሏል። ለምሳሌ ይሄ የዘይት የምን በአንድ በኩል በዓለም አቀፍ ደረጃ ያለው የሸቀጦች ዋጋ መናር አለ። በሌላ በኩል ደግሞ የኛው ስግብግብነት ነው። ሰሞኑን አይታችኋል እኮ አንድ ትልቅ መጋዘን ውስጥ በመቶ ሺዎች የሚቆጠር ሊትር ዘይት ለምንድን ነው የተቀመጠው? እውነት ይሄ ሰውዬ ወገናችን አይደለም? ወገናችን አይደለም? እዚች ሀገር አንድ አደጋ ቢመጣ እሱ ተርፎ እኛ ምን ሞት ይመስላችኋል? ደግሞ ስለ አንድ ሰው ሁላችንም ካልተደሰትን አንድ ሰው ብቻውን የሚያገኘው ደስታ ምንድን ነው? ምንም እኮ ደስታ የለም። ሁላችን ሰላማዊ ካልሆን ሰላም የለም። ሁላችን ጤነኛ ካልሆን ጤና የለም። ይኸው አየነው እኮ ኢትዮጵያ ውስጥ አንድ ሰው ነው የዛሬ ዓመት በፊት ኮሮና የተያዘው። እሱ ያመጣው ግን ለሁላችን አልተረፈም። እንደዛ ነው። አንድ ችግር መጥቶ እገሌ ይተርፋል እገሌ አይተርፍም ማለት አንችልም። ምን አለ ከተራብንም አብረን በተራብን፣ ካገኘንም ከተካፈልንም አብረን በተካፈልን። እንደዚህ አይደል እንደ ኖር ነው እኛ ኢትዮጵያውያን። ችግሩንም ደስታውንም እኮ ነው ስንካፈለው ይኖር ነው። ደስታ ብቻ አይደለም እኮ ችግርም እንካፈላለን እኮ፣ ሀዘን እንካፈላለን፣ ሰርግም ላይ እንካፈላለን፣ ልቅሶ ቤትም አብረን ያለ ነው፣ ድግስ ቤትም አብረን ያለ ነው። ለምንድን ነው እኛ ኢትዮጵያውያን ይሄንን የማያስቡ ሰዎች ለምን አፈራ? ለምንድን ነው ያ ሰው ቅድም ያላችሁት ለምን እንደዛ የሚያደርገው? ለምን ነው ያ ሁሉ ዱቄት ከምሮ የሚያስቀምጠው? ገንዘብ አይደለም የሚፈልገው? እኛስ በገንዘብ አይደለም የምንገዛው? እና እዛ አካባቢ መሰራት ያለባቸው ነገሮች አሉ። ቅድም የተባለው ሕግ ማስከበር ትክክል ነው። ሕግ መከበር መቻል አለበት። ለገሌ ወገሌ ሳይባል በሕግ ፊት ሁሉም ሰው ተጠያቂ መሆን አለበት። ይሄን ማስከበር አለብን። ይሄ በመልካም አስተዳደር የተባለውን መሰራት መቻል አለበት። አንዱ መንግስት ትኩረት እሰጣቸዋለሁ ያለው የኢኮኖሚ ጉዳይ ነው፣ የኑሮ ውድነት ጉዳይ ነው። እሱም በቀደምም ጠቅላይ ሚኒስትሩ ሲናገሩ ሰምታችኋል። መንግስት ኑሮ ውድነቱ ለምንድን ነው የመጣው? ቅድም እንዳልኳችሁ በዓለም አቀፍ ጫና የመጣው ምንድን ነው? በእኛ የአሰራር ስህተት ደግሞ የመጣው ምንድን ነው? በስግብግብነት የመጣውስ ምንድን ነው? የሶስቱ ውጤት ነው። የዓለም አቀፍ ጫና ውጤት ነው። የእኛ ደግሞ የቢሮክራሲያችን ለሙስናና ለብልሹ አሰራር መጋለጥ ያመጣውም ነው። እንደገና የእኛም መስገብገብ ያመጣው፣ ሶስቱም በህግ መፈታት አለባቸው። ይሄ አንዱ ትኩረት የተሰጠበት ነው። ሁለተኛ ከታች እስከ ላይ ያለው ቢሮክራሲ አገልጋይነት ብላችሁ ቅድም እንደጠቀሳችሁት ህዝብ ለማገልገል መጥቶ ወደ መገልገል የተቀየራል፣ ወደ ገዥነት የተቀየራል። የሚበላበት የማይበላበት ብሎ ስራን የሚከፋፍል አለ ዛሬ። ስለዚህ ከዚህ ችግር መውጣት አለብን። ቅድም እንደተባለው ነው። አደጋው ለመንግስት ነው እንዳላችሁት ለመንግስት ነው። መንግስትም የህዝብ አካል ስለሆነ አደጋው ለህዝብ ብቻ አይደለም፣ አደጋው ለመንግስትም ጭምር ነው። ስለዚህ መንግስት ይሄንን ከታች እስከ ላይ ማጥራት አለበት፣ ማጽዳት አለበት፣ ማስተካከል አለበት የተባለው ትክክል ነው። ይሄን ነው ሁለተኛ ትኩረት ሰጠዋለሁ ያለው ሁለተኛው ጉዳይ ነው። ሶስተኛው ትኩረት ሰጠዋለሁ ያለው የህዝቦች ህብረ ብሔራዊ አንድነት ነው። ኢትዮጵያ ሁለት መልክ ያላት ግን አንድ ናት። አንዱ መልኳ ብዝሃነት ነው። ብዙዎች ነን። እዚህ የተቀመጥነው እንኳ ብዙ አይነት ቋንቋ ነው ያለን፣ ብዙ አይነት መልክ ነው ያለን፣ ብዙ አይነት አስተሳሰብ ነው ያለን፣ ብዙ አይነት ፓርቲ ነው ያለን፣ ብዙ አይነት ባህል ነው ያለን፣ ብዙ እምነት ነው ያለን፣ የተለያዩ ጾታዎች ነን፣ በእድሜ እንለያያለን፣ በትምህርት ደረጃ ይሄ ብዝሃነት አለ። በሌላ በኩል ደግሞ አንድነት አለን፣ ኢትዮጵያውያን ነን። አንድ ሀገር አለችን ኢትዮጵያ፣ አንድ ዜግነት አለን ኢትዮጵያዊነት። ስለዚህ ህብረ ብሔራዊ አንድነትን የሚያራርቁትን ቅድም ያላችሁት ይሄ ዘረኝነት፣ ሌላውን የመገፋፋት ይሄ ከምን ጋር የተነሳው ነገር በሙሉ ደግሞ ህብረ ብሔራዊ አንድነታችንን የሚያጠናክር ስራ መሰራት መቻል አለበት። ኢትዮጵያ ያለ ህብረ ብሔራዊ አንድነቷ ልትቀጥል አትችልም፣ አትችልም። አሁን የምታዩት ነው። ይችን ሀገር ልክ በሌሎች ሀገሮች እንደተደረገው መበታተን የሚፈልጉ ብዙ ኃይሎች አሉ። እነዚህ ከውጭም ጫና ያሳድራሉ፣ ከውስጥም ይሰራሉ። ስለዚህ እኛ እቺ ሀገር ህብረ ብሔራዊ አንድነቷን ጠብቃ እንድትሄድ ማድረግ ከኔም ከእናንተ የሚጠበቅ ነው። ይሄ ሶስተኛ የመንግስት ትኩረት ሆኖ የሚሰራ ነው። እንግዲህ እነዚህን ቅድም እንዳልኳችሁ በአራቱ የመንግስት መዋቅሮች በወረዳ፣ በክፍለ ከተማ፣ በከተማና በፌዴራል ደረጃ እንዲሰሩ ፖሊሲ መስተካከል አለባቸው የተባሉ አሉ። ህግ መስተካከል አለበት። አሁን ቅድም የህገ መንግስት ጉዳይ ሲነሳ ነበር። በቀደምም ጠቅላይ ሚኒስትሩ ተናግረዋል። ህገ መንግስት ይኸውላችሁ፣ አንድ እንደው በዚሁ አጋጣሚ የምላችሁ ቅድምም አንድ ሰው ሲያነሳው ስለነበረ እዚህ ሀገር እኮ በተደጋጋሚ ከ3 ጊዜ በላይ አብዮት አካሂደናል። በተደጋጋሚ ጥርግ አድርገን አስወጥተን ግን እያፈረሱ መስራት ጠቀመን ወይ? አብዮት እንዲቀላል እንዳይመስላችሁ። መጥረግ ከጀመረ ክፉና ደግ አይለይም። በቃ መጥረግ ነው። የቀይ ሽብርና የነጭ ሽብር ጊዜ ታስታውሳላችሁ። ክፉዎች ብቻ ናቸው የሞቱት። ስንት ጥሩ ሰዎች አላጣንም። 60ዎቹ ባለስልጣናት ሲገደሉ መገደል የሌለባቸው ሰዎች አልሞቱም። እንኳን መገደል መታሰር የሌለባቸው ሰዎች መከራ አልተቀበሉም። ቅድም እህቴ ስታነሳው ነበረ። 24 ዓመት በትግራይ በረሃ የተንከራተተ ኮሎኔል እዚህ ጥበቃ ላይ ነው አለች። ይሄ የምን ውጤት ነው? እያፈረስን አይደል እየገነባን ያለ ነው? ይሄ እኮ ነው መጥፎ። ማሻሻል ካለብን ህገ መንግስቱን ቁጭ ብለን እናሻሽለው እንጂ ሁልጊዜ በየ10 ዓመት አዲስ ህገ መንግስት እያወጣን፣ በየ10 ዓመት አዲስ ርዕዮተ ዓለም እያመጣን፣ በየ10 ዓመት እንደገና አብዮት እያካሄድን መጨረሻ ሰው አናገኝም። ጠርገን ጠርገን ማሻሻል ደግሞ በጣም ከባድ ነው። ማሻሻል በጣም ከባድ ነው። አሁን ይሄን ቤት እናሻሽለው ብንል፣ አፍርሰን እናፍርሰው ብንል አንድ ፈንጂ በቂው ነው ይሄን ህንፃ ለማፍረስ። እናስተካክለው ብንል ግን ዓመት ይፈጅብናል። በጣም አድካሚ ነው የሚሆነው። ማሰብ ይጠይቃል። ይሄ ግንብ አያስፈልግም አዳራሹን ጎድቶታል ካልኩ በምን ልተካው፣ ጣራውን ማን ይሸከምልኛል ብዬ ማሰብ ይጠይቀኛል። ይሄን ግንብ ላፍርሰው ካልኩ ግን ምንም ማሰብ አያስፈልግም። ማፍረስ ብቻ። ማፍረስ በጣም ቀላል ነገር። ቀስ አድርገን አረሙን እየነቀልን እንደ ገበሬው ስንዴውን ሳንነካ ተጠንቅቀን ካልሆነ ዝም ብለን ብናጭደው አረሙም ስንዴውም አንዴ ይታጨዳል፣ ምግብ አይገኝም። ከዛ በኋላ ቢመጣም እንኳን እንክርዳድ የሞላው ነው የሚሆነው። ስለዚህ ቀስ ብለን እየተጠነቀቅን ክፉና ደጉን ምንድን ነው ካለፈው የምንማረው፣ ምንድን ነው ካለፈው ማረም ያለብን እያልን እያሰብንበት ካልሆነ በስተቀር አስቸጋሪ ስለሆነ ነው እንጂ መጥረግ በጣም ቀላል ነገር ነው። ግን መጥረግ ደጉንም ክፉንም ጥሩውንም መጥፎውንም ሰሪውንም ሰነፉንም አብሮ ነው የሚጠርገው፣ ስሜታዊ ስለሚያደርግ ማለት ነው። በዚያ ምክንያት በሂደት መሻሻል ያለባቸው ህጎች አሉ፣ መሻሻል ያለባቸው አሰራሮች አሉ፣ መሻሻል ያለባቸው አወቃቀሮች አሉ። ለእሱ ግን ትንሽ ፋታ አግኝተን ፊታችንን ወደ እነዚህ ማሻሻያዎች እንዲመለስ ካላደረግን፣ በየቀኑ የምንቀበለውን አጀንዳ ላይ ከተንጠለጠልን ፋታም አይኖረንም። መቼ ነው የምናሻሽለው? መቼ ቁጭ ብለን? ይኸው ሰላም ስላለ እኮ ነው ዛሬ መተን የተወያየ ነው አይደለም? ለምንድን ነው ከወራት በፊት ያልነበረው? ሁላችንም ትኩረታችን የሀገራችንን ሰላም ወደ ማስጠበቅ ስለነበረ ነው። ሁሉም ሰው ትኩረቱ ቅድም እህቴ ስትለው እንደነበረው ግማሹ እንጀራ ሲጋግር፣ ግማሹ ወጥ ሲሰራ፣ ግማሹ ገንዘብ ሲያሰባስብ፣ ግማሹ ጉዳተኞችን ሲደግፍ ስለነበረ እንኳን ለመሰብሰብ ለማሰብም አልቻለም። ትንሽ ፋታ ስላገኘን ነው አሁን ስለ ችግሮቻችን መወያየት ያለብን። ይሄ ፋታ እንዲቀጥል፣ አገሪቱ ትንሽ ፋታ እንድታገኝና ወደ ራሳችን መመልከት እንድንችል እናንተም ከጸሎት ጋራ መደገፍ መቻል አለባችሁ። እኛም ደግሞ ባለንበት ቦታ የምንችለውን ሁሉ እንሰራለን። እንዳልኳችሁ በሚቀጥለው ጊዜ ስንሰበሰብ አሁን ያነሳችኋቸውን ጥያቄዎች ከሚመለከታቸው ጋር ተነጋግረን የደረስንበትን ውጤት ይዤ ነው የምመጣው እና ያኔ ይሄን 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 ሰጥታችሁ ነበረ፣ በዚህ ጉዳይ ከገሌ ጋር ተነጋግሬያለሁ፣ በዚህ ጉዳይ ከዚህ ጋር አውርተናል፣ ይሄ ተፈቷል፣ ይሄ እዚህ ጋር ደርሷል፣ ይሄ ደግሞ አሁን በዚህ በጥቂት ጊዜ ውስጥ ሊፈታ ስለማይችል ትንሽ ታገሱ ብለን የምንነጋገርበት ነው የሚሆነው። ስለ ሁሉም ነገር በጣም አመሰግናችኋለሁ።